አርእስተ ዜና። 41 የጸጥታ አካላት ከኃላፊነታቸው መነሳታቸውን የሲዳማ ክልል አስታወቀ። በጎርፍ የተወሰዱ አስክሬኖች አልተገኙም ሲል የሀላባ ዞን ሰላምና ጸጥታ ጉዳይ መምሪያ አስታወቀ። ቻይና የአሜሪካ ጦር መርከብን አባረረች። የተመድ ጠቅላላ ጉባኤ የፍልስጤምን ሙሉ አባልነት ደገፈ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? የቢላል ቲቪ የምሽት መረጃ ነው። ከመረጃዎቹ ጋር ሰዒድ መሐመድ ነኝ። አብራችሁን ቆዩ። በደቡብ ኢትዮጵያ 148 ቀበሌዎች ከ75 ሺህ በላይ የቤተሰብ አስተዳዳሪዎች ለጎርፍ አደጋ ተጋላጭ መሆናቸው ተነገረ። በደቡብ ኢትዮጵያ ክልል እየጣለ ያለው የበልግ ዝናብን ተከትሎ 148 ቀበሌዎች ከ75 ሺህ በላይ የቤተሰብ አስተዳዳሪዎች ለጎርፍና ለአፈር ናዳ አደጋ ተጋላጭ መሆናቸውን የክልሉ አደጋ ስጋት ስራ አመራር ኮሚሽን ገልጿል። የኮሚሽኑ ኮሚሽነር ጋንታ ጋሞ ለኢዜአ እንደገለጹት ከመደበኛ በላይ የሆነ የበልግ ዝናብ ስርጭት በክልሉ የጎርፍና የአፈር ናዳ አደጋዎችን ሊያስከትል ይችላል። በተለይ ጎፋ፣ ወላይታ፣ ጋሞ፣ አሌና አሪ ዞኖች ለጎርፍና ለናዳ እንዲሁም ደቡብ ኦሞ፣ ኮንሶና ጌዲዮ ዞኖች ለጎርፍ አደጋ የመጋለጥ ስጋት ያለባቸው መሆናቸውን ጠቅሰዋል። በመሆኑም በክልሉ የአደጋ ተጋላጭ አካባቢዎችን በመለየት ሕዝብን ባሳተፈ መልኩ የቅድመ መከላከል ስራዎችን በማከናወን ላይ መሆናቸውን ገልጸዋል። የኢትዮጵያ አየር መንገድ ሰኔ 2016 ዓመተ ልደት ወደ ትግራይ አክሱም ከተማ በረራ እንደሚጀምር መግለጹን ትግራይ ቴሌቪዥን ዘገበ። የአክሱም አፄ ዮሐንስ አራተኛ አውሮፕላን ማረፊያ በትግራይ በነበረው ደም አፋሳሽ ጦርነት በደረሰበት ውድመት ምክንያት ከበረራ አገልግሎት ውጭ ሆኖ መቆየቱ ይታወሳል። በቅርቡ ግን አውሮፕላን ማረፊያው መልሶ አገልግሎት መስጠት እንደሚጀምር የኢትዮጵያ አየር መንገድ ገልጿል። የአየር መንገዱ የንግድ ዘርፍ ዋና ስራ አስፈጻሚ ለማ ያደቻ ለትግራይ ቴሌቪዥን በስልክ በሰጡት መረጃ በአውሮፕላን ማረፊያው ሲካሄድ የቆየ የጥገና ምዕራፍ ወደ መጨረሻ መድረሱን ተከትሎ በሰኔ ወር 2016 የመጀመሪያ ሳምንት መልሶ አገልግሎት መስጠት ይጀምራል ብለዋል። ወደ ታሪካዊቷ አክሱም ሲከናወን የነበረው የአውሮፕላን በረራ በመቋረጡ ምክንያት ነዋሪዎች መቸገራቸውን እንዲሁም በአካባቢው የሚገኙ የቱሪዝም መዳረሻዎች ላይ ከፍተኛ መቀዛቀዝ እንዲታይ ማድረጉን በተደጋጋሚ መዘገቡ ይታወሳል። በሲዳማ ክልል 41 የጸጥታ አካላት ከኃላፊነታቸው መነሳታቸውን አቶ ሐሚድ አህመድ ገለጹ። ከሰሞኑ የሲዳማ ክልል የጸጥታ አካላት የግምገማ መድረክ ሲካሄድ መሰንበቱ ተነግሯል። ይህን ተከትሎ ለሕዝብ ሳይሆን ለራሳቸው ጥቅም ቆመዋል የተባሉ አመራሮች ከስልጣን መነሳታቸው ተገልጿል። የክልሉ ሰላምና ጸጥታ ቢሮ የኮሚኒኬሽን ዳይሬክተር አቶ ሐሚድ አህመድ ለመረጃ ምንጫቸው እንደተናገሩት የተጣለባቸውን የስራ ኃላፊነት በአግባቡ ያልተወጡ፣ በተለይም ሕዝብን ሲያማርሩና ሲያሰቃዩ እንዲሁም የሀገርን ሀብት ሲዘርፉ የነበሩ 41 የጸጥታ አካላት ተነስተዋል። በቀጣይ ለፍርድ እንደሚቀርቡ ገልጸዋል። በታችኛው እርከን ላይ ያሉ የጸጥታ አመራሮች ላይም አስተዳደራዊ እርምጃዎች ይቀጥላል ብለዋል። ከዚህ በተጨማሪም 291 ከፍተኛ አመራሮች የመጨረሻ ማስጠንቀቂያ እንደተሰጣቸው ገልጸዋል። ከኃላፊነታቸው የተነሱት የተለያዩ የስራ ኃላፊዎች አሁን ላይ ማንነታቸውን መግለጽ የሚቻለው በቁጥር ብዛታቸውን ብቻ ነው ብለዋል። በቀጣይ ቀናት ማንነታቸውን እናሳውቃለን ሲሉም ገልጸዋል። በጎርፍ የተወሰዱ አስክሬኖች አልተገኙም ሲል የሀላባ ዞን ሰላምና መምሪያ ጸጥታ ጉዳይ አስታወቀ። ከሰሞኑ በሀላባ ዞን ንፋስና በረዶ ቀላቅሎ በጣለ ዝናብ በተከሰተ ከባድ የጎርፍ አደጋ የአምስት ሰዎች ሕይወት ማለፉን መረጃ ተሰጥቷል። በወቅቱ አምስት ሰዎች መሞታቸውንና ከነዚህ ውስጥ የሁለት ሰዎች አስክሬን አለመገኘቱ መገለጹ አይዘነጋም። አስክሬን ፍለጋው ምን ደረሰ? ከአደጋው ጋር በተያያዘ ምን አዲስ ሀሳብ አለ? ሲል ለቀረበላቸው ጥያቄ ኃላፊው አስክሬኖቹ አሁን ድረስ አለመገኘታቸውን ገልጸዋል። በሌላ በኩል አንድ አስክሬን በዞኑ መገኘቱን በተደረገው ማጣራት አስክሬኑ ከስልጤ ዞን በጎርፍ ምክንያት የመጣ እንደሆነ ተጠቁሟል። የጎርፍ አደጋው እስካሁን መሬት ላይ የነበረውን ሰብል ሙሉ በሙሉ እንዳወደመ ተገልጿል። በዞን ውስጥ ባለው የሀላባ ቁሊቶ ሆስፒታል ላይ ከ6 ሚሊዮን 500 ሺህ ብር በላይ ጉዳት እንዳደረሰ ተናግሯል። ይሁንና ሆስፒታሉ አሁንም በስራ ላይ መሆኑን አመልክቷል። ከዚህ ቀደም የተገለጸው ቄራ ወረዳ ሆስፒታል ግን በአደጋው ምንም ሳይሆን ሙሉ በሙሉ በስራ ላይ ይገኛል። ኢትዮጵያውያን ታዳጊዎች በዓለም አቀፍ የሮቦፌስት ውድድር በአሜሪካ እየተሳተፉ ነው። ተወዳዳሪዎቹ በአዲስ አበባ ከተማ አስተዳደር ድጋፍ አብርሆት ቤተ መጻሕፍት ከአቦጊዳ የሮቦቲክስ ቴክኖሎጂ ማዕከል ጋር በመተባበር ኢትዮጵያውያን ተማሪዎችን በዓለም አቀፍ መድረኮች ለማወዳደር በገቡት ስምምነት መሰረት ነው የተወዳደሩት። አሜሪካ የሚገኘው የሚቺጋን ሎረንስ ቴክኖሎጂ ዩኒቨርሲቲ በሚገኘው ውድድር 23 ተወዳዳሪዎች ኢትዮጵያን ወክለው በተለያዩ ዘርፎች ለውድድር ቀርበዋል። አሸናፊ ተወዳዳሪዎች በዩኒቨርሲቲው ትምህርታቸውን መቀጠል የሚያስችላቸውን ነፃ የትምህርት ዕድል ያገኛሉ ተብሏል። ቻይና የአሜሪካን የጦር መርከብ ማባረሯ ተገለጸ። ፊሊፒንስ ከደቡባዊ ቻይና ባህር ጋር በተያያዘ የቤጂንግ ዲፕሎማቶች እንዲባረሩ ወስናለች። ቻይና የአሜሪካ ጦር መርከብን ማባረሯን የገለጸችው። ቻይና የኔ ነው የምትለው ደቡባዊ ቻይና ባህር አምስት ሀገራት የኔ ነው በሚል ይወዛገባሉ። ይህ ባህር የኔ ነው ከሚሉ ሀገራት መካከል ፊሊፒን፣ ቪየትናም፣ ኢንዶኔዥያ፣ ማሌዥያ እና ብሩኔ ይወዛገቡበታል። ይህ ባህር የኔ ነው ከሚሉ ሀገራት መካከል ከቻይና ውጭ ካሉ ሀገራት ጋር መልካም ግንኙነት ያላት አሜሪካ ደግሞ በዚህ ባህር አካባቢ የጦር መርከቧን ታሰማራለች። የቻይና ጦርም ይህን ሀስለ የተሰኘ ስያሜ ያለው የአሜሪካ ግዙፍ ጦር መርከብ በኃይል ማባረሩን ሮይተርስ ዘግቧል። እንደ ዘገባው ከሆነ የቻይና ሕዝባዊ ጦር የአሜሪካ ጦር መርከብ እንቅስቃሴ የቻይናን ሉዓላዊነት የሚጥስ ነው ያለ ሲሆን በአካባቢው ቅኝት እያደረገና ጥብቅ ጥበቃ በማድረግ ላይ መሆኑን አስታውቋል። አሜሪካ የጦር መርከቧን ወደ ታይዋን ሰርጥ መላኳ ቻይናን አስቆጥቷል። ፊሊፒንስ በበኩሏ ከዚሁ ደቡባዊ ቻይና ባህር ጋር በተያያዘ በማኒላ ያሉ የቻይና ዲፕሎማቶቿን እንደምታባረር አስታውቃለች። ቻይና የፊሊፒንስ ባህር ኃይል አዛዥ የስልክ ልውውጥን በመጥለፍ የተሳሳተ መረጃ አሰራጭታለች ስትል ከሳለች። ቻይና በበኩሏ የፊሊፒንስ ድርጊት ጸብ አጫሪነት በመሆኑ ከዚህ ድርጊቷ እንድትታቀብ አስጠንቅቃለች። የተመድ ጠቅላላ ጉባኤ የፍልስጤምን ሙሉ አባልነት ደግፏል። አሜሪካና እስራኤልን ጨምሮ ዘጠኝ ሀገራት የፍልስጤምን ሙሉ አባልነት ተቃውመዋል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፍልስጤምን የድርጅቱ ሙሉ አባልነት ደግፏል። ጠቅላላ ጉባኤው ትላንት ባካሄደው ስብሰባ ፍልስጤም 194ኛዋ የተመድ አባል ሀገር እንድትሆን ድጋፍ ሰጥቷል። 143 ሀገራት ለውሳኔ ሀሳቡ ድጋፋቸውን የሰጡ ሲሆን 25 ሀገራት ድምፅ ታቅቦ አድርገዋል። አሜሪካና እስራኤልን ጨምሮ ዘጠኝ ሀገራት ደግሞ የፍልስጤምን ሙሉ የተመድ አባልነት እንደማይቀበሉ አስታውቀዋል። የእስራኤል ዋነኛ የጦር መሳሪያ አቅራቢዎች የመንግስታቱ ድርጅት ጠቅላላ ጉባኤ ላይ በአብላጫ ድምፅ ለፍልስጤም ድምፅ ላለመስጠት ጥረት ቢያደርጉም 15 አባላት ያሉት የጸጥታው ምክር ቤት ድምፅ ሰጥቶ የፍልስጤምን አባልነት አረጋግጧል። በምክር ቤቱ ድምፅን በድምፅ የመሻር መብት ያላት አሜሪካን ባለፈው ወር የቀረበውን የውሳኔ ሀሳብ ውድቅ ማድረጓ አይዘነጋም። እኛ ሰላምና ነፃነት እንፈልጋለን፣ የድጋፍ ድምፃችሁ የፍልስጤምን ሕልውና ያስቀጥላል በማለት ነው ድምፁ እንዲሰጥ የተደረገው። የፍልስጤም አምባሳደር ሪያድ መንሱር የአባልነት ጥያቄውን ማንንም አይጎዳም ሲሉ አብራርተዋል። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን፣ የዕለቱን የምሽት መረጃ በዚሁ አገባደናል። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።